ስላጣው መጣው ከደጅሽ ሱባኤ ገባው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።
ለተወዳጇ ተናፋቂዋ ልጅነታችንን ለምታስታውሰን ጾመ ፍልሰታ እንኳን አደረሰን አደረሳችሁ ውድ የሆኒቲዩብ ቤተሰቦቻችን። እንግዲህ ፍልሰታ በቤተ ክርስቲያናችን እንዲጾሙ ከተደነገጉ ሰባቱ አጽዋማት መሃል አንዱ ነው። ለዓመቱም የመጨረሻው የአዋጅ ጾም ነው። በመሆኑም ይህችን 16 የጾም ቀናት እንዴት እናሳልፍ? ምን ምን ተግባራትንስ ማከናወን አለብን? በዚህች አጭር ቪዲዮ የምንመለከተው ይሆናል። ቪዲዮውን like በማድረግ እንዲሁም ለሌሎች በማጋራት አዲስ የሆናችሁ ደግሞ subscribe በማድረግ አገልግሎቱን እንድትደግፉ በድንግል ማርያም ስም እንጠይቃለን። መልካም ቆይታ።
አንወጣም ከደጅሽ ኪዳነ ምሕረት።
ፍልሰታ ማለት እምዘይበሊ ኀበ ዘይበሊ፣ ከሚያልፈው ዓለም ከሚያረጀው ዓለም ወደማያረጀው ዓለም የእመቤታችን የቅድስት ድንግል ማርያም ፍልሰት የተደረገበት ጾም ማለት ነው።
ስጋችን ምግብ ሲያጣ እንደሚደክም ሁሉ ነፍስም ምግቧን የእግዚአብሔርን ቃል ስታጣ ትደክማለች። ብፁዕ አቡነ ሺኖዳ ሳልሳዊ። በአጽዋማት ወቅት በተለይም በጾመ ፍልሰታ የሚከተሉትን አምስት መንፈሳዊ ተግባራት ብናከናውን የበለጠውን በረከት እናገኛለን።
ሰባቱ አጽዋማት የሚባሉም አንደኛ ጾመ ነቢያት፣ ሁለተኛ ጾመ ገሃድ፣ ሶስተኛ ጾመ ነነዌ፣ አራተኛ አብይ ጾም፣ አምስተኛ ረቡዕና ዓርብ፣ ስድስተኛ ጾመ ሐዋርያት፣ ሰባተኛ ጾመ ፍልሰታ ናቸው።
አንደኛ፣ ሕዋሳትን ማጾም። ዓይናችንን በፈቃዳችን ክፉ ከማየት መከልከል፣ ጆሮአችንን በፈቃዳችን ክፉ ከመስማት መከልከል፣ አፍንጫችንን በፈቃዳችን ፍላጎት ቀስቃሽ የሆኑ ሽታዎችን ከማሽተት መከልከል፣ እግራችንን በፈቃዳችን ወዳልተገባ ቦታ ከመሄድ መከልከል እና እጃችንንም በፈቃዳችን ያልተገባ ነገር ከመንካት መከልከል። ሁለተኛ፣ ከቅዳሴ መሳተፍና ቅዳሴውን ማጣጣም። ቅዳሴ ሰማይና ምድር በአምልኮት ተባብረው አንድ የሚሆኑበት ነው። በመሆኑም የምንችል በፍልሰታ ወቅት ያለውን ቅዳሴ በመሳተፍ እጥፍ ድርብ በረከትን መቀበል እንችላለን። ሶስተኛ፣ ንስሐ አባት የሌለን በመያዝ ያለን ደግሞ ንስሐ አባቶቻችንን በማግኘት የእመቤታችንን አማላጅነት እየለመንን ንስሐ እንግባ። ይህ የጾሙን ጊዜ በበለጠ ፍቅርና መንፈሳዊነት እንድናሳልፍ ትልቅ ጉልበት ይሰጠናል። አራተኛ፣ ከቅዱስ ቁርባን በመሳተፍ። በክርስትና ሕይወት ውስጥ መጾሙ፣ መጸለዩ፣ ንስሐ መግባቱ፣ በጎ ተግባራትን ማድረጉ ሁሉ የሚመሰገን ቢሆንም ቅዱስ ቁርባንን መቀበል ከሌለበት ግን ትልቅ ኪሳራ ነው። በመሆኑም የፍልሰታ ጾምን ከመጾምና በቅዳሴ ከመሳተፍ ባለፈ ንስሐ በመግባትና ቀኖናችንን በመፈጸም ከቅዱስ ቁርባኑ መቀበል ይኖርብናል። አምስተኛ፣ መንፈሳዊ መጻሕፍትን ማንበብ ልምድ ማድረግ። የንባብ ልምድን ለማዳበር ከሚመከሩ ወቅቶች መካከል አንዱ የጾም ወቅት ነው። በጾም ጊዜ ሐሳባችንን ስለሚሰበስብ በአጠቃላይም መረጋጋት ስለሚኖረን ለማንበብ አመቺ ይሆንልናል። በተለይም ደግሞ በጾም ወቅት መንፈሳዊ እውቀትን የሚያስታጥቁ በክርስቲያናዊ ስነ ምግባርም የሚያንጹ መጻሕፍትን የምናነብ ከሆነ ከጾሙ ጋር በጥሩ ኅብረት ይሄድልናል። በዚህ የፍልሰታ ጾም ደግሞ ከነገረ ማርያም ጋር የተያያዙ መጻሕፍትን ማንበብ የበለጠ በረከት ይኖረዋል። ምን እናንብብ ካልን ደግሞ ጃንደረባው መዝሙር በቴሌግራም ቻናላቸው ላይ ለጾመ ፍልሰታ ማንበብ ያሉብንን አምስት የመጻሕፍት ጥቆማዎች አጋርተውናል። እነርሱም አንደኛ መጽሐፈ አርጋኖን፣ ጸሐፊው አባ ጊዮርጊስ ዘጋስጫ፣ ሁለተኛ ወላዲተ አምላክ በነገረ ድኅነት፣ መጋቤ ሃይማኖት ቀሲስ አንዱዓለም ዳግማዊ፣ ሶስተኛ On the Mother of God፣ ቅዱስ ያዕቆብ ዘስሩግ፣ በእንግሊዘኛ የተጻፈ መጽሐፍ ማለት ነው። አራተኛ ሕይወተ ማርያም ድንግል፣ ሊቀ ሊቃውንት ስምዐኮነ መልአክ። አምስተኛ የብርሃን እናት፣ ዲያቆን ሄኖክ ኃይሌ። እነዚህና ሌሎችንም ተጨማሪ መንፈሳዊ መጽሐፍትን በማንበብ ይህንን ጾመ ፍልሰታ በመንፈሳዊ ምግባራት ማሳለፍ ይገባናል። ጾመ ፍልሰታ ብዙዎች ከቤታቸው ተለይተው በመቃብር ቤት ዘግተው አልጋና ምንጣፍ ትተው በመሬት ላይ ተኝተው እፍኝ ቆሎ እና ውሃ እየቀመሱ በጾምና በጸሎት በመትጋት በታላቅ ተጋድሎ ይሰነብታሉ።
ማናፎ ያውቃል ባንቺ ለምኖ በኪዳንኪ ተማጽኖ።
ጾም ማለት የሰው ከመብል መከልከል ነው። ጾም ማለት በሕግ በታወቀ ጊዜ የሰው ከመብል መከልከል ጾም ይባላል።
ጾምን እንደ ቀላል የጥቂት ጊዜ ቆይታ ብቻ እንዳታደርጉት። ይልቁንም ምግብን በተዋችሁ ቁጥር መመኘትን፣ ለምግብ መጓጓትን፣ ደግሞም መስገብገብን፣ ደግሞም ለቁሳዊ ነገር መተውን ቀስ በቀስ እየተለማመድን እንድንመጣ ነው የጾም አንዱ ጥቅም ወገኖቼ።
የጠራ እቅድ የጠራ ህይወት መኖር ግን ፈልጋችሁ እንዲያው ክርስቲያን ባትሆኑ እንኳን ጾም ሰውነት ነው ነው የምላችሁ። ሰው መሆን ከፈልጋችሁ ጹሙ። አውሬ መሆን ከፈለግ ብላ 24 ሰዓት።
ጾም ከእግዚአብሔር አፍ የወጣች ቃል ነች። አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር ከማለቱ በፊት እግዚአብሔር አትብላ ነው ያለው። ስለዚህ ሰው ስለበላ ስለጠጣ ብቻ አይደለም፣ ከእግዚአብሔር አፍ የወጣችውን ሕግ ጾምን በመጾምም ጭምር ነው የሚኖረው።
ለምን በ7 ዓመት ዕድሜው መጀመር አስፈለገ ቢባል አባታችን አዳም እና እናታችን ሔዋን ከገነት ተባረው የወጡበትና በገነት የነበራቸው ቆይታ ያበቃበት ከ7 ዓመት በኋላ ነውና እነሱ ያጡትን ገነት እኛም ደግሞ በገነት አምሳል ያለች መንግስተ ሰማያትን እንዳናጣ እነሱ ተሰጥቷቸው ያልጠበቁትን የጾም ሕግ በመጠበቅ እንድንወርስ በእግዚአብሔር ቸርነት እኛም ይህንን ጾም በ7 ዓመታችን እንድንጀምር ቅድስት ቤተክርስቲያናችን ታዘናለች።
ጾም የስጋ ረሃብ ነው፣ የነፍስ ግን ጥጋብ ነው።
እግዚአብሔር በዚህ ጾም አልወጣ ያለንን አልላቀቅ ያለንን አመላችንን ይንቀልልን።
ከእመቤታችን ከወላዲት አምላክ ከድንግል ማርያም በረከት ረድኤት ያሳትፈን፣ ፍቅሯን በልባችን ጣዕሟን በአንደበታችን ይሳልልን ያሳድርብን ለዘላለሙ አሜን።
መልካም የሱባኤ ወቅት ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን።
ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ